السلام عليكم ورحمة الله وبركاته። እንዲሁም ሰላም ሰላም ብያለሁ ውድ ኢትዮጵያውያን፣ ብያላችሁበት ሰላማችሁ ይብዛ። ቪዲዮውን like like በማድረግ ጀምሩትኝ። ለቻናሌ አዲስ የሆናችሁ like፣ share፣ subscribe በማድረግ ወደ ቻናሌ ተቀላቀሉ። በየጊዜው የምለቃቸው ቪዲዮዎች እንዲደርሷችሁ ማለት ነው። ለቻናሌ ደግሞ ነባር የሆናችሁ ቤተሰቦቼ like በማድረግ ጀምሩት ላለውኝ አመሰግናለሁኝ ውዶችዬ። ያው እንደተለመደው ዛሬም በአዲስ ቪዲዮ ብቅ ብዬላችኋለሁ። እሱም የሊባኖስ ነገር ነው። ያው እስቲ እኛም ሀሳብ እንስጥ። እስራኤል እና ሊባኖስ ችግር ላይ እንደሆኑ እናውቃለን። እና የበይሩት ነገር በጣም አሳሳቢ ነው። ከቀን ወደ ቀን ነገሩ እየከረረ፣ አደገኝነቱ እየጨመረ፣ ንጹሐንን እየቀጠፈ እየሄደ ነው። እንግዲህ የእስራኤል መንግስት ትላንትም ከትላንት ወዳም ያው የሊባኖስ ህዝቦች ሀገሪቷን ለቀው ይውጡ፣ ጦርነቱን ስጨርስ ወደ ቀያችሁ ትመለሳላችሁ ብሏቸው እንግዲህ እየወጡ ነው። የተለያየ ሀገር ዜጋዎች ዜጎቻቸውን ከሊባኖስ እያስወጡ ነው እና በጣም አሳዛኝ ነው። የፍልስጤምን ውድመት፣ የፍልስጤምን እልቂት ሳንጨርስ እንግዲህ ወደ በይሩት ዞረዋል፣ ወይም ወደ ሊባኖስ ማለት ነው። በይሩት ላይ ያላችሁ ኢትዮጵያውያን፣ ያው በብዛት የሚኖሩባት ሀገር ናት አይደለ? ብዙ ኢትዮጵያውያን እንዲሁም ኤርትራውያን በይሩት ላይ ያላችሁ፣ ትኬት ለመቁረጥ ያላችሁ፣ የትኬት አቅም ያላችሁ ኢትዮጵያውያን ትኬት ቆርጣችሁ ሀገሪቷን ልቀቁ፣ ውጡ፣ ወደ ኢትዮጵያ ሂዱ ማለት ነው። ለምን ያው ሞትም ሀገር ላይ ያምራል፣ ችግርም ምንም ነገር ሀገር ላይ ሲሆን መልካም ነው። እንዲሁም ደግሞ የኢትዮጵያ መንግስት ከአንዴም ሁለት ሶስቴ መግለጫ አውጥተዋልኝ። እንዲሁም የአደጋ ጊዜ ስልክ ቁጥርን ለመለቀዋል እና በተለይ በደቡባዊ ሊባኖስ ያላችሁ ኢትዮጵያውያን ከጦርነቱ አቅራቢያ ወይም ወደ እናንተ ትንሽ ለመቅረብ እንትን ያለው እዛ አካባቢ ያላችሁ ሰዎች ኢትዮጵያውያን ለኢትዮጵያ ኤምባሲ እየደወላችሁ፣ አሁን ስልክ ቁጥር ያው አስቀምጫለሁ። በዚህ ስልክ ቁጥር እየደወላችሁ መኖራችሁን አሳውቁ። ያው እዚህ ጋር አራት አይነት ስልክ ቁጥር አስቀምጬላችኋለሁ። Okay፣ ይህንን ስልክ ቁጥር ያወጣው የኢትዮጵያ መንግስት ነው። Okay፣ በዚህ ስልክ ቁጥር እየደወላችሁ መኖራችሁን አሳውቁ። የፓስፖርት ቁጥራችሁንና ፓስፖርት ላይ ያለው ትክክለኛ ስማችሁን እንዲሁም ስልክ ቁጥራችሁን፣ ያላችሁበትን አካባቢ አድራሻውን በመናገር መኖራችሁን አሳውቁ፣ ተመዝገቡ። Okay፣ ያው ነገሩ ከዚህ ከከፋ፣ ከዚህ በላይ ከሆነ የኢትዮጵያ መንግስት አውሮፕላን ልኮ ከሀገሩ ስለሚያስወጣችሁ ማለት ነው። ይሄንን ነገር ችላ ብላችሁ እንዳታዩትኝ። እነዚህ አሰሪዎቻችሁ ምንም ችግር የለውም፣ ነገሩ እንደዚህ ነው፣ እኛ ወደ እኛ አይደርስም፣ ወደ እኛ አይመጣም ይሏችኋል። Okay፣ ይሄንን ነገር እንዳትሰሙ፣ ገባችሁ? እነዚህ ሰዎች ነገሩ በዚህ ከከፋ፣ ስጋት የበለጠ ስጋት ካለ ማለት ነው፣ እነሱ ቤተሰቦቻቸውን ልጆቻቸውን እዘው ነው የሚወጡት። Okay፣ እናንተን አያስቧችሁም። ስለዚህ ሰዎቹ እኛ ጋር አይደርስም፣ ምንም ችግር የለውም ሲሏችሁ እናንተ መስማት የለባችሁም። Okay፣ በተቀመጠው ስልክ ቁጥር እየደወላችሁ መኖራችሁን ማሳወቅ አለባችሁ። እናንተ እዛ አካባቢ ላይ ኢትዮጵያውያን መኖራችሁን ማሳወቅ አለባችሁ። ትክክለኛ የፓስፖርት ስማችሁን፣ ፓስፖርት ላይ የተጻፈውን ስማችሁን፣ okay፣ የፓስፖርት ቁጥራችሁን እንዲሁም ደግሞ ስልክ ቁጥራችሁን፣ አድራሻችሁን አስመዝግቡ። ገባችሁ? ይሄንን ነገር ችላ ያላችሁ አትሄዱ። እነዚህ አሰሪዎችን ደግሞ በጭራሽ እንዳትሰሟቸው። አላህ ነገሩን ያረጋጋው፣ አላህ ነገሩን ያብርደው። ኢንሻአላህ የተሻለን ነገር መልካም ጦርነቱ በቃ ብሎ ሰላም እንደምንሰማ ተስፋ አደርጋለሁ። ግን የኢትዮጵያ ኤምባሲ የኢትዮጵያ መንግስት፣ የሀገሪቷ መንግስት የሚያወጣውን ነገር በጥሞና ተከታተሉ። Okay። በዚህ ስልክ ቁጥር እየደወላችሁ ተመዝገቡ። እንዲሁም ደግሞ የምታውቋቸው ልጆች ካሉ ለእነሱም አሳውቁ። ኢትዮጵያውያን አንዳንዴ ስልካቸውን የማያዩ ኢትዮጵያውያን አሉ። ስልክ ስራ ላይ ብቻ focus እያደረጉ፣ okay፣ ለስልክ ጊዜ ያሌላቸው ወይም የማይሰጣቸው ወገኖቻችን ስላሉ ለነዚህ ለምታውቋቸው ኢትዮጵያውያን በዚህ ስልክ ቁጥር ደውሉ፣ መኖሯችሁን አሳውቁ፣ ስማችሁን ተናገሩ፣ የፓስፖርት ቁጥራችሁን፣ ስልክ ቁጥራችሁን አስመዝግቡ ብላችሁ ተናገሩ። እሺ። አሁን አንዲት እህቴ ቅድም ምን እያጫወተችኝ ነበር መሰላችሁ? የልጅቷ አሰሪዋ ማለት ነው ልጆቿን እዛ ተሳፍራለች። Okay፣ ሀገሩ ለቃ ወጥታለች። ለዚች ልጅ ደግሞ ፓስፖርቴን ስጭኝ ስትላት አልሰጥሽም፣ ጦርነቱ ይቆማል፣ ምንም ነገር አይመጣም፣ አትፍሪ፣ እኛ ዝም ብለን ነው የምንሳፈረው ብላት ልጅቷን ባዶ ቤት ጥላት ነው የሄደችው ሴትዮዋ ማለት ነው። Okay፣ እና በጣም ብዙ ራስ ወዳድ የሆኑ ለራሳቸው ቤተሰብ ብቻ የሚያስቡ ብዙ ሰዎች አሉ። ገባችሁ? አረብ እነዚህ አረብ ናቸው ደግሞ እነዚህ ሉብናኔዎችን ወይም አሰሪዎቻችሁን እንዳትሰሙ እባካችሁን፣ እባካችሁን። የኢትዮጵያ ኤምባሲ፣ የኢትዮጵያ መንግስት፣ የሀገሪቷ መንግስት የሚለቀውን መረጃ በጥሞና ተከታተሉ እባካችሁን። ውድ ኢትዮጵያውያን፣ ለምታውቋቸው ኢትዮጵያውያን share አድርጎላቸው። ስልክ የማያዩ ይኖራሉ። Share, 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 share አድርጉላቸው እባካችሁን ኢትዮጵያውያን። ነገሩ ከዚህ በላይ የሚሄድ ከሆነ፣ ከዚህ በላይ አደገኝነቱ የሚጨምር ከሆነ የኢትዮጵያ መንግስት ያስወጣቸዋል። ትኬት የመቁረጥ አቅም ያላችሁ፣ ገንዘብ በእጃችሁ ያለ ሰዎች ቆርጣችሁ ከሀገሩ ውጡ። ዋናው ነገር የእናንተ ጤና ነው። Okay፣ የሆነ ሰዓት ላይ በረራ ሊዘጋ ይችላል። አየር ሊዘጋ ይችላል። በቃ በረራ አይካሄድም ተብሎ ሊዘጋ ይችላል። በዛ ሰዓት እንኳን መሄድ ብትፈልጉ እንኳን እድሉ አይገኝም። ገባችሁ? ካሁኑ እድሉን ተጠቀሙት። እሺ ውዶችዬ፣ በያላችሁበት ሰላማችሁ ይብዛ። አላህ ሰላምን ያምጣልን። አላህ ጦርነት በቃችሁ ይበለን።